ቦረናና ሊበን ዞን ሀገረ ስብከት ጽሕፈት ቤት የዓመቱን ሪፖርት እንዳቀርብ ስለተፈቀደልኝ አመሰግናለሁ። ከሁሉም በፊት ብፁዕ ቅዱስ አባታችን ሕክምናዎትን ተከታትለው በሰላም ወደ መንበሮ ስለመጡ እግዚአብሔር እናመሰግናለን። የብፁዕ ሊቀ ጳጳሱን ሐዋርያዊ ጉዞ በተመለከተ ከሐምሌ 1 2014 እስከ ታህሳስ 30 2015 ድረስ ብፁዕነታቸው በተለያዩ አድባራትና ገዳማት በመገኘት ቀድሰው በማቅረብ እና ቃለ ምዕዳን በመስጠት እንዲሁም በቁጥር 60 ለሚሆኑ አገልጋዮች ስልጣነ ክህነትን ሰጥተዋል። ስብከተ ወንጌልን በተመለከተ ስብከተ ወንጌል ዋነኛው የቤተ ክርስቲያናችን ተልእኮ እንደመሆኑ መጠን ወቅታዊ የጸጥታና የድርቅ ችግር እንደተጠበቀ ሆኖ በበጀት ዓመቱ የተከሰተው የመዋቅር ጥሰት መነሻው የቋንቋ ጉዳይ በመሆኑ ከየካቲት 2016 ዓ.ም ከፍተኛ ትኩረት በመስጠት ከሶስት በላይ በሆኑ ወረዳዎች በያቤሎ ወረዳ፣ በሜጋ ወረዳ፣ በቡሌ ሆራ ወረዳ፣ በተጨማሪም በተልተሌ ወረዳዎች በዳንዲ አቦቲ የቤተ ክርስቲያን ማህበር በአፋን ኦሮሞና በአማርኛ ጉባኤያትን በማድረግ ከፍተኛ ሕዝበ ክርስቲያኑ የማረጋጋትና በሃይማኖት እንዲጸኑ ትምህርተ ወንጌል ተሰጥቷል። ስለሆነም በበጀት ዓመቱ ከተለያዩ ቤተ እምነቶች 236 ወንዶችና 105 ሴቶች በጠቅላላ 341 ኢአማንያን ተጠምቀው ከቤተሰቦቻቸው ጋር የቅድስት ቤተ ክርስቲያን አባል ሆነዋል። ሰበካ ጉባኤ ማጠናከርን፣ ሰንበት ትምህርት ቤትን፣ የአብነት መምህራንን በተመለከተ ጠቅላላ ዝርዝር ሪፖርት ለመጽሔት ልከናል። ትምህርትና ስልጠናን በተመለከተ ግን አገረ ስብከቱ በበጀት ዓመቱ መጨረሻ ላይ ካከናወናቸው ታላላቅ ተግባራት አንዱ የሆነው ከተገነባ 6 ዓመት ያለፈውን የሀገረ ስብከቱን የካህናት ማሰልጠኛ ለመጀመሪያ ጊዜ የአካባቢን ቋንቋ ተናጋሪ ከሆኑት የቤተ ክርስቲያን ልጆች መካከል ብዛታቸው 40 የሚሆኑ አዳሪ ተማሪዎችን ተቀብለን አስፈላጊ መምህራንን በመመደብ ለ3 ወራት የሚቆይ ስልጠናን አስጀምረናል። ምንም እንኳን በየዓመቱ ለትምህርትና ስልጠና ከመንበረ ፓትርያርክ የሚመደበው በጀት በ2015 ዓ.ም በጊዜው ባይላክልንም በየዓመቱ በመንበረ ፓትርያርክ ልዑካን ለቤተ ክርስቲያን ልማትና እድገት ሲባል ይሰጥ የነበረው ስልጠና አገረ ስብከቱ የነበረውን በጀት አብቃቅቶ ዋናው መስሪያ ቤቱን በማስፈቀድ በሕጋዊ መንገድ ሁለት መምህራንን በማስመደብ ከሀገረ ስብከቱ ጠቅላላ ወረዳዎች ለተጠሩ ካህናት፣ የአድባራትና የገዳማት አስተዳዳሪዎች፣ ዲያቆናት፣ የሰበካ ጉባኤ አባላት፣ የሰንበት ትምህርት ወጣቶች በተገኙበት በምዕራብ ጉጂ በአባያ ወረዳ በጓንጓ ከተማ በተለያዩ የቤተ ክርስቲያን ወቅታዊ ጉዳዮችና ዘመን አመጣሽ ችግሮች ከዘመኑ ጋር እንዴት ማለፍ እንደሚቻል ስልጠናን በመስጠት ከፍተኛ የሆነ ግንዛቤ ማስጨበጣ ተሰጥቷል። የሂሳብ አያያዝን በተመለከተ የሀገረ ስብከቱ ጠቅላላ የ5 ዓመት ሂሳብ ምርመራ በጠቅላይ ቤተ ክህነት የቁጥጥር መምሪያ ኃላፊ አስመርምረን ውጤቱን ተቀብለናል። ወደ ዋናው ጉዳይ የዘመኑ ገቢን በተመለከተ ከሐምሌ 1 2014 እስከ ሰኔ 30 2015 ድረስ የገባ ገንዘብ 7,281,196 ከ66 ሳንቲም። ከዘመኑ ገቢ ላይ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት እና የቅድስት ሥላሴ መንፈሳዊ ኮሌጅ ድርሻ 35% 2,548,418 ከ83 ሲሆን በአጠቃላይ ከባለፈው ዓመት ጋር ሲነጻጸር በእድገት 171,540 ብር ከ62 ሳንቲም በዚህ በአስቸጋሪ ወቅት ታሪካዊ ለውጥ ተመዝግቧል። በዚህ የህይወት መስዋዕትነት በሚጠይቅ ወቅት በታታሪነት ከፍተኛ ጥረት ላደረጉ ከሀገረ ስብከቱ ጀምሮ እስከ ወረዳ እንዲሁም አድባራትና ገዳማት ያሉ ሰራተኞችን ጉባኤው እንዲያመሰግንልኝ በታላቅ ትህትና ጠይቃለሁኝ። በመጨረሻም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት 35% ድርሻ ያለ ቀሪ ገቢ ያደረግንበትን የባንክ slip ብፁዕ አባታችን አቡነ ዜና ማርቆስ የሀገረ ስብከታችን ሊቀ ጳጳስ ለብፁዕ ቅዱስ አባታችን እንዲያስረክቡልኝ በታላቅ ትህትና ጠይቃለሁ። አመሰግናለሁ።